ቪዲዮ በሚያስፈልግ ጊዜ ነው የደረሰው። يا أخي፣ አላህ سبحانه وتعالى መልካምን የሆነ ኑሮ እንዲያኖር ትፈልጋለህ? ደስተኛ ሆነ ከጭንቀት፣ ከሐሳብ፣ ከሐዘን እንዲያወጣ ትፈልጋለህ? እንግዲያውስ ከፈለክ ይህን የአላህ سبحانه وتعالى ንግግር ልብ ብለህ አድምጥ። ይህን የአላህ سبحانه وتعالى ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ سبحانه وتعالى በቁርአኑ ምን አለ? من عمل صالحا፣ በጎን የሰራ ወይም መልካምን የሰራ፣ ለአላህ ተብሎ የሚሰራና በረሱል صلى الله عليه وسلم ፈለግ የሚሰራ መልካም ስራ፣ በጎን የሰራ አለ አላህ፣ من ذكر أو أنثى፣ ከወንድ ወይም ከሴት፣ وهو مؤمن፣ እርሱ አማኝ ሆኖ። አንዳንድ ሰዎች በብዙ የሚቆጠር ሀብት ኖሯቸው ላክን ደስታን የተነፈጉ ብዙ ሰዎች አሉ። ልክ እንደዚሁ ምንም ሳይኖራቸው ደስተኛ የሆነን ህይወት የሚኖሩ ብዙ ሰዎች አሉ። እነዚህ ሰዎች አላህ سبحانه وتعالى ባዘዛቸው ነገር በአግባቡ የሚታዘዙ፣ በከለከላቸውም ነገር በአግባቡ የሚከለከሉ ሰዎች ናቸው። በዱንያ ላይ ያሉ እነዚህ ሰዎች ምን ይሆን ምንዳቸው? አላህ አስከተለና ምን አለ? ፈለኑሕይየነሁ ሐያተን ጠይባ፣ መልካም ኑሮን በእርግጥ እናኖራቸዋለን። ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን አለ አላህ سبحانه وتعالى። ጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እነዚህ ጣቶች ጀነት እንድትገባ ሰበብ ሊሆኑ እንደሚችሉ ታውቃለህ? የምርህን ነው? ሱብሓነላህ፣ ዐጂብ። ኬፍ እነዚህ ጣቶች እንዴት ነው ጀነት ልገባ ሰበብ ሊሆኑ የሚችሉት? ልታስረዳኝ ትችላለህ? በጣም ጥሩ። እነዚህ ጣቶችህ ጀነት እንድትገባ ሰበብ ሊሆኑ የሚችሉት በምን መንገድ መሰለህ? ለአላህ ብለህና ረሱል ሰለላሁ ዐለይሂ ወሰለም በተገበሩት መልኩ ምንም ሳይጨመርና ሳይቀነስ በሚሰራ መልካም ስራ share፣ copy link፣ repost ስታደርግ بإذن الله تعالى ጀነት እንድትገባ ሰበብ ይሆናል። በየቪዲዮ comment ውስጥም ገብተህ መጥፎ ነገር ባለመጻፍ ሊሆን ይችላል። አላህ ፊት ሊያስጠይቀኝ ይችላል ብለህ እቺን እጅህን በምትከለክላት ምክንያት ሊሆን ይችላል። በእነዚህ ምክንያቶች ለጀነት መግቢያ ሰበብ ሊሆን ይችላል። በጣም በሚያሳዝን ሁኔታ አላህ ያዘነላቸው ሲቀሩ በዚህ ጣቶቻቸው ዘፈን ሊሆን ይችላል። አጅነቢይ የሆነች ሴት፣ የተገላለጠችን ሴት ሊሆን ይችላል። በዚህ ጊዜ ደግሞ ነሺዳ እየተባለ ዘፈን የሆነ ነገር ሊሆን ይችላል። Copy link፣ share፣ repost የምታደርግ ከሆነ ተጠንቀቅ እልሃለሁ። ለምን ብዙ ሰዎች እሳት እንዲገቡ ምክንያት የሚሆናቸው ይሄ ሰበብ ስለሆነ። አላህም سبحانه وتعالى በቁርአኑ እንዲህ አለ፣ اليوم نختم على أفواههم፣ ዛሬ አፎቻቸው ላይ እናትምና وتكلمنا أيديهم፣ እጆቻቸው ያነጋግሩናል፣ وتشهد أرجلهم بما كانوا يكسبون፣ እግሮቻቸው ይሰሩት በነበሩት ሁሉ ይመሰክራሉ አለ አላህ سبحانه وتعالى። ይህን ሐዲስ እንድታዳምጥ ያደረገ ሰው ለአንተ መልካሙን ሁሉ የሚመኝልህና የሚፈልግልህ ሰው ነው። ይህም ሐዲስ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። በሐዲሱ ትርጉም አንድ ሰው ወደ ረሱል صلى الله عليه وسلم ይመጣና እንዲህ ይላቸዋል፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ قد كثرت علي شرائع الإسلام፣ የእስልምና ድንጋጌዎች ወይም ህግጋት በዙብኝ፣ ቀሎኝ፣ በሱ ላይ አዘውትሬ የማደርገውን ወይም የምሰራውን ነገር ንገሩኝ ይላቸዋል። ረሱልም صلى الله عليه وسلم እንዲህ አሉት፣ لا يزال لسانك رطبا من ذكر الله፣ ምላስህ አላህን ከማስታወስ ወይም ከማውሳት እንዳይወገድ አሉት። يا أخي፣ አላህን سبحانه وتعالى አብዝቶ የሚያስታውስ ሰው ከአላህ ውጭ ያለን ሊጣራ ማይታሰብ ነው። ሰዎች ሙስሊሞች ሆነው ችግር ሲደርስባቸው፣ መከራ ሲነካቸው ከአላህ ውጪ ሌላ ኃይል ጋር ሄደው ይለምናሉ፣ ይጣራሉ፣ ወደ ቀብሮች ይሄዳሉ፣ ወደ ጠንቋዮች ይሄዳሉ፣ ወደ ደጋሚዎች ይሄዳሉ። አላህን سبحانه وتعالى አብዝቶ የሚያስታውስ ሰው እንዲህ በፍጹም አያደርግም። يا أخي፣ አላህን سبحانه وتعالى አብዝቶ የሚያስታውስ ምላስ ሰላት ላይ ይዘናጋል? አይዘናጋም። ኸምር ይጠጣል? አይጠጣም። ዝሙት ይሰራል? አይሰራም። مستحيل፣ የማይታሰብ ነው። لهذا يا أخي፣ አላህን سبحانه وتعالى አብዝተህ በማውሳት፣ አብዝተህ በማስታወስ፣ ቁርአን በመቅራት ሊሆን ይችላል፣ እስትግፋር በማድረግ ሊሆን ይችላል፣ سبحان الله والحمد لله ولا إله إلا الله والله أكبر በማለት ሊሆን ይችላል፣ سبحان الله وبحمده سبحان الله العظيم በማለት ሊሆን ይችላል። እንዲህ በማድረግ ልብህ ላይ የጨነቀህን ነገር ማስወገድ ትችላለህ። የሚከብድህን ነገር እንዲቀል ማድረግ ትችላለህ። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።